ጊዜ እኛ ደግሞ ስልክም አልያዝንም፣ ልብሳችን አልያዝን፣ አገር ሰላም ብለን ነው ፖሊስ ጣቢያ የሄድነው። ከዛ ፖሊስ ጣቢያ ተጠየቅን፣ በድጋሚ ተጠየቅን። ቀን ያወራነውን በድጋሚ ማታም ጠየቁን ማለት ነው። ከዛ ሶስታችን ለየብቻ አስገቡ አስገቡና ጠየቁንና ማመልከቻ አስገባላችኋለሁ እናንተ ትከሳላችሁ ማለት ነው አለን ፖሊሱ። እሺ ያልነው። ከዛ ቁጭ ያልን 6 ቀን ሆነን እዛ ልብስ አንቀይር አንታጠብ፣ በቃ ብቻ ብስሚላ ያለው ነገር በጣም ነው የሚያስጠላው። አልሐምዱሊላ ብቻ ያም ቀን አለፈ። ከዛ እሁድ ቀን ማታ ጨርሳችኋል እናንተ እቃችሁም ስልካችሁም ልብሳችሁም ሁሉም ነገር ሾርጠተል ማሞራ ሄዳችሁ ውሰዱ፣ cancellation እና ፓስፖርታችሁም ተዘጋጅቶላችኋል እና እዛ ሂዱና ውሰዱ ይሉናል። ማታ አሁን በቃ ስንት ሰዓት 8 ሰዓት ተኩል ላይ ነው ምናምን ነው። ስልክ የለ እጃችን ላይ ምንም ነገር የለንም። የትራንስፖርት ራሱ እኔ ባዶ እጄ ነኝ። ለምን የቢሮዋ ሴትዮ ወስዳብኛለች፣ የለኝም፣ አንድ ብር የለኝም። አንዷ ጓደኛዬ ምንም ነገር የላትም። አንዷ ብቻ አላህ እና እኛ በምናውቀው 1,000 ብር ብቻ ይዛለች። ወላሂ ነው ምልክ 1,000 ብር ይዛ በፓንቷ ውስጥ ነው የደበቀችው ያ 1,000 ብር ማለት ነው። ከዛ በኋላ ተነሳንና ከምሽቱ 2 ሰዓት 8 ሰዓት ተኩል ላይ ሾርጠተል ማሞራ ታክሲ ያዝንና ሄድን። ከዛ ሄደን ስንጠይቃቸው አይ ዛሬ እኮ ኒያባ ይባላል ኒያባ ما مفتوح مقفل بكرة صباح تعالوا አለን። ከዛው ተመልሰን ሄድንና ደግሞ እዛ ፖሊስ ጣቢያ ታክሲ ያዝንና እዛ ፖሊስ ጣቢያ ሄድን ተመልሰን ማለት ነው። ተመልሰን ሄድንና ማረፊያ የለንም፣ እባካችሁ እናንተ ፖሊሶች ናችሁ፣ እኛ ሰው የለንም፣ እዚች ጋር እንደዚህ ነው የምታዩት ነው። ስለዚህ እባካችሁ እናንተ ጋር መልሰን እንደራል ናቸው። ከዛ አይ እኛ ፈርመን ስላስወጣናችሁ መልሰን አናስገባችሁም፣ ከፈለጋችሁ ሆቴል ያዙ፣ ከፈለጋችሁ ፈለጋችሁበት ቦታ እደሩ ይሉናል። ከዛ እንደዛ በሚሉን ሰዓት እኛ ጫካ እንደዚህ ዞር ያለ ቦታ ፈለግንና እዛ አደርን ማለት ነው። ከዛ አደርን ያው እየፈራን ዱርዬ ይመጣል እያልን እየተሳቀቅን መኪና በመጣ ቁጥር ወላ እየተሳቀቅን አደርንና ማይነጋ የለምና ነጋልን። ሰኞ ሲነጋልን ተነስተን ወደ ሾርጣል ማሞራ መልሰን ሄድን። መልሰን ስንሄድ ደግሞ ሾርጠተል ማሞራ ምን አሉን? አይ የእናንተ case ገና ነው አላለቀም፣ ከ4 ከ5 ቀን በኋላ ኑ ብላ አንዷ ስትለን፣ አንዷ ደግሞ አይ ከ4 ከ5 ቀን ሳይሆን ከህዝቡ በኋላ ተመለሱ፣ ከሳምንት በኋላ ተመለሱ አለችን። ከዛ እንደዛ አለችንና እኛ ደግሞ ማረፊያ የለን ወይ መውደቂያ የለን ወይ ደግሞ እጃችን ላይ ስልክ የለ። ስልካችን እንዳለ ቢሮዎች ጋር ነው። ልብሳችን፣ ሻንጣችን እንዳለ ቢሮዎች ጋር ነው ጥለን የወጣ ነው። ምንም ነገር የለን፣ ባዶ እጃችን ነን፣ ማረፊያ የለን። እዛ ጋር አበሻ አናቅ። በቃ ሰፈሩ በቃ ገጠር ገጠር ማለት ነው። ራሰል ኪማ የሚባል ልታውቁት ትችላላችሁ። ገጠር ነው። የት አባታችን እንውደቅ? ከዛው በቃ እንደዛ ሲሉን ኧረ ማረፊያ የለንም እባካችሁ ምናምን ብለን ስንለምናቸው ፖሊሶቹ አይ ነገሩ ስላላለቀ አሁን አንሰጣችሁም ይሉንና በቃ ተስፋ ስናጣ ተነሳንና ታክሲ ይዘን በዛች 1,000 ብሯ ወደ 600 ብር ምናምን ከፈልንና አላይን የሚባል ቦታ እኔ በፊት አናቅም። በቃ live ላይ ስንሰማ አላይን ብዙ ሀበሻ እንዳለ እንሰማለን ማለት ነው። ከዛ በቃ አላይን የሚባል ቦታ መጣንና አላይን አዲስ አበባ ሬስቶራንት የሚባል አረፍን። እንትኑ ታክሲው እዛ ወስዶ ጣለን። አዲስ አበባ ሬስቶራንት ነገር ነውና አበሻ ያለበት ቦታ ውሰደን ብለን እዛ ጣለን። እዛ እንደው በጣም እርቦን ነበር፣ አልበላንም ነበረ ወላሂ። ከዛ እርቦን ነበር፣ ምግብ አዘዝን፣ ምግብ በላንና በጣም ነበር ጠረናችን ሰው አጠገብ የሚያስቆም አይደለም። ወላሂ ነው የምልክ። በቃ ለምን የማይደበቅ ነገር ግልጽ የሆነ ነገር ስለሆነ ነው የምነግርክ ማለት ነው ታሜ። በቃ ጠረናችን ሰው ፊት ለፊት ለመቆም በጣም shame ይዞን በቃ ሰው ሲመጣ ሁሉ እየተሳቀቅን በቃ ምግባችን እንደምንም የራባችን ስለሆነ እንደምንም ብለን ምግባችን በላንና ተነስተን ለሬስቶራንቱ ልጅ እባክህ እዚህ አካባቢ የአበሻ ቤት ኢጃዛ ቤት ካለ እባክህ አስገባን፣ እኛ ምንም ነገር እንደዚህ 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 ደርሶብን ነው ብለን ስንለው አይ በቃ ቅርብ እኮ አለ እዚሁ አካባቢ አለ አገናኛችኋለሁ ብሎን አገናኘንና ያለን ብር ለእንትን ከፈል ነው ለኢጃዛ ቤት ከፈል ነው። ልብስ አንድ ልብስ ቅያሪ እንኳን የለንም። ከዛው አላህ ይስጣቸው እዚህ ኢጃዛ ቤት ያሉ ልጆች አንዳንድ ሺቲ ሰጡንና የለበስነው ዩኒፎርም አንድ ቀን እናጥበዋለን እንለብሰዋለን። ከዛው ሺቲ እንለብሳለን ማለት ነው። አልሐምዱሊላህ እስካሁንም ያለ ነው ያው አምስተኛ ቀናችን ነው ምናምን ነው አሁን አራተኛ ቀናችን እዚህ ከገባን ማለት ነው። እና በአንድ ልብስ ነው እስካሁን ድረስም ያለ ነው። እና መፍትሄው ምንድን ነው? እኛ በቃ ግራ ገባን ታውቃለህ።
አሁን ፓስፖርቱ አሁን ድጋሚ ብንሄድ ወይ ብር እንኳን የለንም እጃችን ላይ። ብቻ እኔ አሁን ሀቡዬ መጀመሪያ ብላለች፣ ብር የምጠይቅ ከሆነ አላስገባሽም ስትለኝ አይ ብር አይደለም እኔ ችግሬን ለመናገር ነው ብያት ነው የገባሁት። ስለዚህ እኛ ችግር ላይ ስላለን ነው ሀቡዬን የፈለግናት ማለት ነው። እንደዛ ነው። አሁን ደግሞ ድጋሚ ወይ ስራ ስንገባ እንሰጣለን ብለን ተበድረን እንኳን ሄደን ፓስፖርቱ ቦታ ካልሰጡን ሁለት ኪሳራ ነው። 1000 ብር ነው የምንከስረው። መሄጃና መምጫ 600 600፣ 1200 ብር እንከስራለን። እና ያ ነገር እንዲመቻችልን እና ያለውን ነገር ታሚ አንተ ታውቃለህ እንድትነግረን እና ደግሞ ፓስፖርታችን ብቻ ሳይሆን ቢሮዎቹ ውስጥ ልጆች ራሱ አሉ። በቃ 90 የሚሆኑ ልጆች አሉ፣ የታመሙ አሉ። አንድ ልጅ አሁን እውነት እኔ በጣም ልባችን የተነካው አንዷ ልጅ ናት።
እሺ ተረጋጊ። خلاص طيب አዳምጪኝ። አሁን አንቺ አሁን case የከፈታችሁ case ምንድን ነው እሱ?
ማለት እንዴት?
አሁን እናንተ ከሰሳችሁ አላችሁ እና نيابة እስኪከፈት እየጠበቃችሁ የእናንተ case የከሰሳችሁ ምን ብላችሁ ነው የከሰሳችሁ?
ቢሮው ምን አደረጋችሁ ምናምን ብለው ጠየቁን። ሲጠይቁን ያለውን ነገር ነው የነገርናቸው።
طيب አሁን طيب خلاص ተይው፣ እሱ ምንም يعني حتى ምንም ፋይዳ የለውም። يعني case ነው እዛ ስትሄጂ የራሱ ማለት ما في فايدة። አንድ ነገር ልንገርሽ፣ አንደኛ እናንተ يعني በጣም ተሳስታችኋል፣ ስህተት ነው። አንደኛው مكتب ማለት ሲባል ህጋዊ ነው፣ ከመንግስት የሚከታተሉት ደግሞ በ visit visa ብቻ ሳይሆን በ employment visa ነው የምትገቡት እዚህ ሀገር። Okay፣ ይሄ ምናልባት አንቺ ላታውቂ ትችያለሽ። አሁንም ፓስፖርትሽን ብትልክልኝ check አድርግልሻል። እርግጠኛ ሆኜ ነው የምነግርሽ ማለት ነው። በ employment ነው የገባሽው። ይሄ ስራችሁ ነው፣ schedule ኣችሁ ግዴታ ነው። Okay፣ 90 of course ምናልባት ከ90 በላይ ቢሮ የሚቀመጡ እነሱ እናንተ የምትመጡ ከኢትዮጵያ ወይም ከሌላ ሀገር ስራ እንድትገቡ ስራ እድል ደግሞ ቶሎ ላይገኝ ይችላል። Of course ልትቆዩ ትችላላችሁ። እዚህ ጋር 5 ቀን ያልሽኝ ለምሳሌ 4 ቀን እንገባለን ስራ ከዛ ይመልሱናል። ይሄ normal ነው። አሁን ለምሳሌ እኔ ሰራተኛ አምጥቼ ممكن እሱ አልተመቻትም፣ ለ تجربة የሚባል ነገር አለ በ مكتب ኦች እጀርብሻል፣ መጣሽ፣ ትሽያለሽ፣ አትችይም፣ ቤቱ ይመችሻል፣ አይመችሽም። يعني በሁለታችንም በኩል በአሰሪና ሰራተኛ ممكن ካልተመችሽ ወላ እኔ ካልተመቸኝ እመልስሻል ወደ ቢሮ። ቢሮ ደግሞ ምንድን ነው የሚያደርገው? ከአንቺም ቦታ ማለት ሌላ ሰራተኛ ያመጣልኛል፣ ያዘጋጅልኛል። ገባሽ? ይሄ normal ህግ ነው። እናንተ ግን ብዙንን ስራ አልገባንም። Of course አሁን ሰሞኑን يعني ብዙ እንደሰማሁኝ ስራ የለም። يعني ለምን አሁን إجازة ነው፣ ትምህርት ተዘግቶ ነው፣ አብዛኛው ሰው እየተሳፈረ ነው። የስራ እድል ትንሽ ነው። يعني contract የሚገቡ ወረቀታቸው የሚስተካከሉ በቢሮ። እሺ አሁን ለምሳሌ አንቺ ምንድን ነው ያልሽኝ? ሰርተን ለምሳሌ 4 ቀን 5 ቀን ይህን ደሞዛችን ለምሳሌ 100 100 ድርሃም ሊሆን ይችላል፣ 80 ድርሃም ሊሆን ይችላል። እነሱ ጋር ነው የሚቀመጡ። ይሄ ህጋቸው ነው normal። አሁን ምናልባት አንቺም ነገ غرامة ልትገቢ ትችያለሽ። ይህንን ብር ምናልባት ሊያስፈልግ ይችላል cover እንዲያደርጉ። ምናልባት አንቺ ድንገት የሚከሰት ነገር ሊኖር ይችላል። ያ ብር ደግሞ እኔ ጄኔራል የማውራው ስለ مكتب ነው። እኔ ስለ ደላላ፣ የግል ደላላ እንዲህ በራሳቸው የሚሰሩት በፍጹም እኔ ማለት ስለነሱ አልከራከርም። ግን مكتب ኦች፣ የኢማራት مكتب ኦች ወይም በ تدبير ያሉ በህግ የሚሰሩ ናቸው። صح ممكن አንድ ከሚሊዮን ወላ ከ1000 ሰው ممكن አንድ ስህተት የራሱ የግሉ ስህተት ሊኖር ይችላል። ግን በአጠቃላይ ስናወራ ተድቢሮች ህግ ነው የሚከታተሉት። ስራ እስኪመጣ እንደዚህ ነው። ደግሞ ያልሽኝ ሞባይል አይሰጠንም። ይሄ normal ነው። አሁን እኔ የሆነ ቤት ብገባ ይቅርታ እዚህ ቦታ ለመግባት ስልክ ይከለከላል። ስልክ መጀመሪያ አሁን ለምሳሌ ኢትዮጵያ ኤምባሲ የሆነ ሳሙን ይቅርታ ስልክ አይገባም፣ reception ላይ እናስቀምጠዋለን። ስንጨርስ እንወጣለን፣ ስልካችን እንቀበላለን። ይሄ normal ነው፣ የሚያስቀይም ነገር አይደለም። ደግሞ እነሱ እርግጠኛ ሆኜ ነው የምነግርሽ ሙሉ ለሙሉ አይከለክሉም። ممكن ለምሳሌ በየቀን አንድ ጊዜ ሊሰጡሽ ይችላሉ፣ ቤተሰብ ለማውራት ደህና ነን አለን፣ ወይም በ2 ቀን ወይም በ3 ቀን እንደ እነሱ ማለት የቢሮአቸው ህግ ማለት ነው። ليش ከጠየቅሽኝ ለምን ይሄ ህግ መጣ? እኔ ልንገርሽ፣ አንዳንድ እህቶቻችን ከኢትዮጵያ ወይም ከሌላ ሀገር ወይም ከኡጋንዳ ወይም ከፊሊፒን የሚመጡ ወደዚህ በስልክ እንደዚህ ብዙ ከሰው ጋር ሲገናኙ ምናልባት ህይወታቸውን ሊያበላሹ ይችላል። አንቺ ወደዚህ ሀገር አዲስ ነሽ፣ ምንም ነገር አታውቂም። አንዱም ቢያናግርሽ ነይ ነይ፣ ኧረ ችግር የለም ስራ አለ፣ ነይ ጥፊ ከነሱ ውጪና ነይ ወደ እኔ፣ እኔ አስገባሻል የሚል አለ። ገባሽ? ህይወትሽን ይጫወቱብሻል፣ ምን ይሆንብሻል፣ ብዙ ነገር ነው የሚደርስብሽ። So ስልክ ማለት ለመከልከል normal፣ እኔ እስከ እኔ ማለት የማየው normal ነገር ነው።
ገባሽ? እነሱ ሙሉ ለሙሉ አይከለክሉሽም። ቤተሰብሽን እንድታውሪ በጣም እርግጠኛ ሁኝ ነው የምነግርሽ፣ ይሰጡሻል። ለምሳሌ በየቀኑ በየ2 ቀን whatever ቤተሰቦችሽን እንዲያወሩ። አሁን አንቺ ሄጅ ከሰስሽ፣ ያኒ የከሰሽው ምንም ነገር የለም። ይሄ normal ነው ማለት እነሱ የሚያደርጉትን ነገር ህጋዊ እስከሆነ ያኒ case ኡ ሲጀምር ወደዛ ወደ نيابة ምንድን ነው የተባለው? والله ፓስፖርት ከለከሉ። No፣ ፓስፖርት of course እቺ አዲስ ሰራተኛ ናት። Customer ሲመጣ of course እናስረክበዋለን። እሱ ማለት ቪዛ እንዲጨርስላት ሁሉንም process እንዲጨርስላት ነው። ገባሽ? ከዛም በኋላ ማለት ስፖንሰርሽ ፓስፖርትሽን ቢሰጥሽ ቢጥሉ ምን ቢያደርገው የእነሱ responsibility አይደለም። በቃ خلاص ስራ ከተገኘልሽ በኋላ ፓስፖርት ለስፖንሰር ይሰጠዋል። እሱ process ይጨርስልሻል። ከዛም በኋላ መብትሽ ነው ፓስፖርትሽን መቀበል ከሱ። So እስከ እንደኔ ማለት ያኒ ያየሁት ማለት ቸኩላችኋል እናንተ። እዚህ ጋር ምግብ አይሰጡንም። ይሄ مستحيل። የት ነው ያለ ነው? እኛ ማለት ምግብ አይሰጡሽም። ለምንድን ነው የማይሰጡሽ? እዚህ ጋር حتى አንድ ነገር ልንገርሽ፣ መጥፎ ያኒ ቢሮ ለምሳሌ አንድ ራሷ የምትወክል ምግብ የማትሰጥሽ አንቺ ቢሮ ውስጥ ለሌላ ሰው ብትናገሪ ለአለቃ ወይም صاحب المكتب تدبير ቢደርሰው እቺ ሴትዮ እዛ ውስጥ የምትሰራ ትቀጣለች። ليش انت مش جايبه حيوانات عندك عرفتي؟ እንስሳዎች አይደሉም እንደዚህ ልጆች። So مستحيل እንደዚህ አይነት ስህተት አይሳሰቱም። ደግሞ እነሱ ጉጉታችሁ ነው ማለት እዚህ ጋር ኢንሻአላህ ዛሬ ማለት customer ይምጣና ላስረክብሽ خلاص ሂጂ። እነሱ ማለት ጥቅማችሁ ቪዛ እስኪያወጡልሽ፣ ቲኬት እስኪገዙልሽ፣ ምን እስኪሉሽ ممكن ወደ 3000 ድርሃም ሊፈጅባቸው ይችላል። እኔ አላቅም exactly፣ ግን ከዛ በኋላ customer ሲመጣ ለምሳሌ والله በ4000 ድርሃም በ5000 ድርሃም ፋይዳቸው እዚህ ጋር ممكن በአጠቃላይ 1000 ድርሃም ሊሆን ይችላል። እዚህ ጋር ከተቀመጥሽ ምግብሽን እሷ ነይ ክፈይ አትልሽም። የተቀመጥሽበት ቦታ መብራት እየከፈለች ምን እያለች ምን እያለች ይሄ ሁሉ እሷ ናት cover የምታደርገው። መጨረሻ ማለት እዚህ ጋር አንቺ ስትቆይባት of course እሷ ትከስራለች። ለምን መቀመጥሽ እዚህ ጋር አንቺ ሲጀምር በነፃ አይደለም። ቤት ክራይ ትከፍላለች፣ አንቺ የምትኖርበት كهرباء ትከፍላለች። እንደኔ ይቅርታ ማለት ይሄ ማለት እዚህ ጋር ማውራትም ممكن አስፈላጊ አልነበረም፣ ግን እናንተም ቸኩላችኋል። እዚህ ጋር በደል የሚደርስባቸው ከሆነ እዚህ ጋር no ቀይ መስመር እጇን አነሳችብኝ፣ እንዲህ አደረጉኝ፣ እንዲህ ሆንኩኝ፣ እንዲህ ሆንኩኝ፣ ይሄ ቀይ መስመር በማንነታቸው የሚመጣ ካለ እዚህ ጋር ማንንም አይፈቅድም። ማንንም በተለይ እዚህ ኢማራት ውስጥ no በጣም ልንገርሽ፣ ባለቤትሽ እጁ እንኳን ሊያነሳብሽ አይችልም። مش ገና ለገና ቢሮ ወላ ማንኛውም ሰው። ግን ይሄ ማለት የስራ እድል ማለት ቶሎ አልመጣንም፣ ሄደን ተመለስን፣ አልተሳካለንም። ይሄ እድል ነው حبيبتي። ሰሞኑን ደግሞ ያው ስራ የለም፣ ትምህርት ስለተዘጋ አብዛኛው ሰው ተሳፍረዋል። እስከ August maybe ማለት ሰው ስለሚመለስ የስራ እድል ይኖራል። አንቺ መቀመጥሽ እዚህ ያለ ስራ ለቢሮ ማለት ኪሳራ ነው ሲጀምር። እነሱም ኢንሻአላህ ዛሬ ትሄድ ነገ ሳይመጣ ራሱ ዛሬ ብትሄድ ይሻለናል፣ ለእነሱ ጥቅማችሁ ነው። ገባሽ እህቴ?
አዎ ታሜ እየሰማሁ ነው።
So ما بعرف.
እና ታሜ ማውራት ይፈቀድልኛል?
ጥያቄሽን ልንገረው። ጥያቄዋ ወረቀቱን አሁን ፓስፖርታችን ፖሊስ ጣቢያ ነው፣ ሰኞ ኑ ተብለናል። አንዳንድ ሰዎች ደግሞ በወሬ አምልጣችሁ ስትወጡ ካሜራ ስለቀረጻችሁ ምን እንዳይደረግባችሁ ነው ማሬ። እሱን ጥያቄ ጠይቀሽ።
ስራ አሁን ለምሳሌ ጠለብ ቢመጣላችሁ ራሱ ማህተብ ይመታል ብለው ወሬ ነው። እኔ አላቅም ብቻ ማህተብ ሊመታበት ይችላል፣ ለመዳም መስጠት እንዴት ነው ምናምን ብለው ያወራሉ። እና ደግሞ ታሜን አንድ ጥያቄ ልጠይቀው፣ ይቅርታ ታሜ፣ ይኸውልህ አሁን ቢሮ ውስጥ ማለት ነው ምን እንደሚያደርጉ ታውቃለህ? አሁን ለምሳሌ እኔ ታምሜ እመለሳለሁኝ ከስራ ማለት ነው። ታምሜ የማልችልበት አሁን desk መንሸራተት አለ፣ ያጋጠሟቸው ልጆች አሉ ማለት ነው እዛ። እና እነሱ ምን ይሏቸዋል? 6000 ብር የቢሮ ኪሳራ ክፈሉ ይሏቸዋል። እሺ ይሄንንስ ተገቢ ነው? እና ደግሞ አሁን አንዷም ልጅቷ ደግሞ አሁን እኛ ሶስት ልጆች አሉ እዛ ውስጥ ላይ የታመሙ ማለት ነው። አንዷ ልጅቷ ደግሞ ከመዳም ቤት ወድቃ ምን እንደሆነች አናውቅም። ወድቃ ነው የመጣችው። አትናገር፣ በቃ አፏ ተጣሞ ምላሷ ወደ ውጭ ወጥቶ ነው የመጣችው ልጅቷ ማለት ነው። አሁን እሷ ራሱ ወደ ሀገርሽ እንዴት ነው? እኛ እዛኔ ጠየቅናት። ወይኔ አሁን እቺ ልጅ እንዴት ነው የምትደረገው ምናምን ስታሳዝን አትናገር ምናምን፣ script ይሰጣታል፣ ወረቀትና script ይሰጣታል። በወረቀትና በ script ነው የምትጽፈው ያቺ ልጅ ማለት ነው። እንደዚህ አይነት አደጋዎች እየደረሱ ወደ ሀገር እንኳን እንሂድ እንኳን በምንል ሰዓት የቢሮ ኪሳራ ክፈሉ እየተባልን ነው። እሺ ይሄስ ምንድን ነው?
Normally አሁን አንቺ ሁለት ነገር ነው ያመጣሽው። ያኔ መታመሙ ይሄ ما بعرف ያኔ ያጋጠማት ነገር ስራ ቦታ of course ማለት ያኔ ሰው እስከሆነች مش والله የኔ ሰራተኛ ወላ የኔ ቢሮ ልጅ እስከሆነች ነው፣ ሰው እስከሆነች of course ያኔ ማሳከም አለባቸው ወይም ሐኪም ቤት መውሰድ አለባቸው። Emergency አሁን ለምሳሌ ያጋጠማት ነገር ካለ حتى ያለ ID ራሱ ማለት የመጨረሻ ነገር ነው የሚጠይቀው ID፣ ትግባና ትታከም። ግን አሁን ለምሳሌ ይሄ والله እኔ የከሰርኩት ወይም ያወጣሁት ወጪ ከፈለግሽ አንቺ በራስሽ መሆን ከፈለግሽ ፓስፖርትሽን ወስደሽ እንደፈለግሽ መሆን ትችያለሽ የሚል of course ይሄ ማለት normal። አንቺ ነገ ለምሳሌ እህትሽ የእናትሽ የአባትሽ ልጅ አምጥተሽ በራስሽ ወጪ እንዳለ ለምሳሌ ወደ 3000 ድርሃም አወጣሽ፣ ገባሽ? ከዛ እሷ ማለት no ከአንቺ ጋር መስራት አልፈልግም፣ ሌላ ቦታ ሄጄ ነው የምሰራው። خلاص okay እኔ ኪሳራ ይመልሽልኝና ሂጂ እንደፈለግሽ። ይሄ normal ነው። ገባሽ? 6000 ማለት እኔ አላቅም ኪሳራችሁ ስንት እንደሆነ፣ ግን ማለት እኔ ያወጣሁት ወጪ በአንቺ የከሰርኩት ኪሳራ it's okay ምንም ማለት አይደለም፣ እመልስልሻለሁ። ገባሽ? እና የመታከሙ ነገር ደግሞ of course ማለት ማንኛውም ሰው እዚህ ጋር ታሞ ግዴታ ወደ ሐኪም ቤት መሄድ አለበት፣ መውሰድም አለባቸው። አምቡላንስ ማለት ካስፈለገ ሁላ እስከ ቢሮ ወይ ቤት ድረስ ወይም whatever ያለችበት አምቡላንስ መጥራትም ይችላሉ። መጥቶ ነው የሚወስዷት። የሚያስፈልጋት ሕክምና ይሰጣታል።
አረ ኒሃይ እነሱ እንደዚህ አይነት ነገር ወላሂ ላዚም ነው ምልክ ሴራሚክ ላይ ነው የሚያስተኙን። ሲያስተኙን ራሱ ማታ ማታ ቤታቸው ወስደው ወላሂ ነው ምልክ ሌሎች ልጆች ራሱ አሉ። አሁን ያው ከኔ ጋር የወጡ ልጆች እነሱ ራሱ አሉ። እነሱ ራሱ ብጠይቃቸው ወላሂ የሚነግሩ ነው ማለት ነው። ሴራሚክ ላይ ነው የሚያስተኙን። مكيف እየተቃጠልን مكيف እያለ ዝጉ ይሉናል። ወላሂ ነው ምልክ مكيف እያለ ይቆጥርብናል ዝጉ። ገዛ ተቃጥለን ወላሂ እንቃጠላለን በ مكيف ራሱ ማለት ነው። ይሄን ያክል ዜጋ እኛ እኮ ዜጋ ነን። እርስ በራሳችን ካልተያየን፣ እርስ በራሳችን ካልተተባበርን ምንድን ነው ዜግነቱ? ወላሂ እኔ በጣም ነው እኔ እንጃ ብቻ አላውቅም።
እንዴት አመሻችሁ? ሀቡ እዚህ ጋር አስተያየት ልስጥ ነኝ።
እሷ ሙኒት አለች ለካ።
ሙሉ ታሪኩን በእርግጥ አልሰማውም። አሁን ግማሽ ላይ ነው የደረስኩት። ነገር ግን አሁን ከክሱ ጀምሮ እዚህ እስከጠየቀችው ጥያቄ ድረስ የራሴን አስረዳሻለሁ። መጀመሪያ ነገር مكتب ውስጥ አንድ ግለሰብ አይደለም ያለው። በመንግስት ደረጃ እንደ ተቀጣሪዎች በውስጠ ታዋቂነት ተከራዮች ሆነው የሚሰሩ ብዙ ሴቶች ናቸው ያሉት። ሁላችንም የምናውቀው ነው። አንቺን የበደለችሽ አንድ ግለሰብ ሆና እያለች ሙሉውን مكتب መክሰስ አትችይም። መጀመሪያ ደረጃ ልጅቷ ስትበድልሽ ለመክተቡ ባለቤቶች፣ ኃላፊዎች፣ ማናጀር አለ፣ supervisor፣ እንዲህ የመሳሰሉ ነገሮችን እነሱን ሄደሽ ማናገር ትችይ ነበር። አንደኛ ነገር እነሱ solution ይሰጡሻል። ምክንያቱም license ኣቸው እንዲበላሽ አይፈልጉም፣ ስማቸውም እንዲጠፋ አይፈልጉም። ስለዚህ ያቺ ግለሰብ ሴራሚክ ላይ የምታስተኛሽ እያስተኛችሽ ከሆነ እውነት ገባሽ፣ ሴራሚክ ላይ የምታስተኛሽ፣ ምግብ የምትከለክልሽ፣ እንዳልሽው በሽተኛ አቅፋ የተቀመጠችዋ ሴት እሷ ነበረች መከሰስ የነበረባት። በሁለተኛ ደረጃ ያልሽው አይነት የበሽታ እንዲህ ምላሷ ወጥቶ ሰውነቷ የማይንቀሳቀስ ምናምን እህት መታ ተቀመጠች እስቲ ግለሰብም ትሁን መክተቡ ይፈራል። ሲጀመር መንፈሳዊ case ሲኖር ይሄ በቁርአን ወይም ደግሞ በጸበል የሚታገዙ ልጆች ሲኖሩ በእርግጥ ያስቀምጧቸዋል። ያውም እነሱን ለመተባበር ብለው እንጂ مستشفى الأمل ነው መውሰድ ያለባቸው። የአይምሮ ህመምተኞች ሐኪም ቤት ነው መሄድ ያለባቸው። ግን አንዳንድ ጊዜ ልጆቹን ለማገዝ ብለው ቢሮ ውስጥ ማለት accommodation ውስጥ ሊያስቀምጡ ይችላሉ አንዳንድ እህቶች። ግን ያም በጣም ትልቅ risk አለው። አውቀው ሆን ብለው ራሳቸው ጋር በፍጹም አያስቀምጡም። ነገ ይቺ ልጅ አንድ ነገር ብትሆን ሞት አለ፣ ስንት ነገር አለ። አንድ ነገር ቢሆን እነሱ ተጠያቂ ናቸው። ይሄ አለ። በሁለተኛ ነገር እንዳልኩሽ ቅድም ለሚደርስብሽ ነገር አንድ ግለሰብ ለምታደርስብሽ ነገር ሙሉ مكتب መወንጀል አትችይም። ሌላው ደግሞ ከቤት ቤት እያቀያየረች እንደገና ትመልሰናለች ወይም ይመልሱናል ለምትይው ራስሽን check አድርጊ። ከብዙ ሰዎች ቤት አንቺ ከተመለስሽ ችግሩ ማን ጋር እንደሆነ check ማድረግ አለብሽ። ሁለት ነገር አለ። አንዳንድ ጊዜ በስህተት ልጆቹን በ visit ቪዛ ያመጧቸውና መቀየር ስለማይችል አማራጭ ሲያጡ ኃላፊነት የማይሰማቸው እነዚህ ኃላፊነት የማይወስዱ ሴቶች እንዲህ አይነት ብልግና ይሰራሉ። በእርግጥ በተጠባባቂነት በየቦታው ይልኳቸዋል። ይሄ ራሱን የቻለ ስህተት ነው። ይሄንንም መክሰስ የምትችይው መጀመሪያ ለመክተቡ፣ መክተቡ የራሱን እርምጃ ይወስዳል ልጆቹ ሴቶቹ ላይ ለራሱ ስምና ለራሱ ንግድ ፍቃድ ሲል ማለት ነው። ግን በ normal ቪዛ መተሽ እዚህም ቤት ገብተሽ ካልተስማማሽ፣ እዛም ቤት ካልተስማማሽ፣ እዛም ካልተስማማሽ ምንድን ነው ችግሩ? የእኔ ችግር ምንድን ነው? ይሄም ያም ሰው የሚመልሰኝ ብለሽ ደግሞ መጀመሪያ ራስሽን check ማድረግ
ማደሪያ ቤት ውስጥ ነው? ማደሪያችሁ ስር ነው? Accommodation ውስጥ ነው ወይንስ ቢሮ መጥተው customer ኦች የሚመርጡበት ቦታ?
Customer መጥቶ የሚመርጥበት በአንድ ክፍል ውስጥ ነው የሚዘጉብን። አንወጣም ወደ ውጭ። እኛ አሁን ሙዲር ይኑር አይኑር ይኸው አሁን ሙኒት ስትል ነው እንጂ የምናውቀው ሙዲር ይኑር አይኑር እራሱ አናውቅም። እኛ አሁን የእኛዎቹ ሙዲር ይኑራቸው አይኑራቸው አናውቅም። ለምን እንደሆነ ታውቂያለሽ? ጠዋት እንመጣለን፣ ማታ እንወሰዳለን። ከዛ በኋላ አንድ ክፍል ውስጥ ነው የምንቀመጠው። በቃ አናውቅም። ለማደር ብቻ እንለያያለን እንጂ ቀኑን ሙሉ የምንውለው አንድ ክፍል ውስጥ ወንበር አለ። በቃ እዛ ወንበር ውስጥ ወገባችን ጎብጦ ነው የምንውለው።
ቆይ ጠዋት ወስደዋችሁ ማታ ነው የሚመልሷችሁ ወደ ማደሪያችሁ? Everyday customer መራጭ ቢኖርም ባይኖርም?
አዎ፣ every day በቃ ጠዋት ያመጡሻል፣ ማታ ይመልሱሻል።
Okay እሺ። ስለዚህ እናንተ የዛለታ ስለሰደበቻችሁ አድማ እንፍጠር ብላችሁ 23 ሰዎች ወጣችሁ። ከ23ቱ 20ው ተመልሶ ሶስታችሁ ፖሊስ ጣቢያ ስንት ሳምንት አድራችሁ ተንከራታችሁ መከራ አይታችሁ አሁን ኢጃዛ ቤት ነው ያላችሁት። ሌሎች እዛው መክተባቸው ህይወታቸውን እየቀጠሉ ነው።
እኔ እንጃ አላወቅንም።
Okay ጥሩ። ስለዚህ አሁን እናንተ ሶስታችሁ ማለት ነው ፓስፖርታችሁ ፖሊስ ጣቢያ ነው አይደል?
አዎ።
እንዴት እንውሰድ ነው ጥያቄ የነበረው።
አዎ።
ሰኞ መጥታችሁ ውሰዱ ተብላችኋል። ግን የሰዎች ወሬ ማተብ ሩጣችሁ ስትወጡ ካሜራ ስላያችሁ ማተብ እንዳይመታባችሁ ይሄ አይነት ነገር ምንም እውቀት አልባ ስለሆነ እኔ ደግሞ አላቅም። ሲጀመር በእንደዚህ አይነት ነገር በደንብ እውቀት ያላቸው ታሜና ሙኒት ስለሆኑ እነሱ እንዲነግሩሽ ነው ሁለቱንም የጠራሁትኝ እና እኔ አላቅም። ፓስፖርት ላይ የሚባል ነገር አላቅም። ይንገሩሽ እነሱ ከእውቀታቸው።
እሺ ሀቡዬ፣ ይሄ ደግሞ ከሳሾች ናቸው እነዚህ ልጆች። አሁን ከሰናል ብለዋል አይደለ? ኒያባ እስክትቀርቡ ድረስ በፓስፖርት ዋስ ነው የተለቀቁት ማለት ነው። እዚህ ሀገር ታውቂያለሽ፣ ያው ከሶም መሮጥ የለም።
ትክክል።
ስለዚህ ኒያባ እስኪቀርቡ ድረስ በፓስፖርት ዋስ ተለቀዋል። ኒያባ ከቀረቡ በኋላ case ኣቸው ተቀባይነት ካገኘ የሚቀጥል ከሆነ ያው ፓስፖርቱ ይሄ የክሱ ሂደት እስኪያልቅ እዛው ነው የሚሆነው። ምክንያቱም ከሳ ነገ ብትጠፋ የሰው ስም አጥፍታ ማለት ነው። ይሄ normal ነው። በፓስፖርት ዋስ መውጣት።
ይቅርታ ሙኒት፣ እሷ ግን ያለችው እናንተ ከሳችኋል፣ ግን already አሁን cancellation ኣችሁን ተቀብለንላችኋል። ሰኞ መታችሁ cancellation ኣችሁንና ወረቀታችሁ cancellation ኣችሁንና ፓስፖርታችሁን ወስዳችሁ ነፃ ናችሁ ተባለን ያለችው። ከዛም በኋላ ደግሞ በስንሄድ በቀጠሮ ቀን process ኣችሁ አላለቀም ሂዱ በሚቀጥለው ሳምንት ሰኞ ኑ ተባለን ያለችው። So አሁን እኔ ግራ ይገባኝ።
ከማን ጋር ነው የሚነጋገሩት? ሲጀመር ከመክተቦቹ ጋር ነው? ከፖሊስ ጋር ነው? ከማን ጋር ነው?
ማን ነው እንደዛ ያላችሁ? ይድነቅ።
ፖሊሶች ናቸው።
Cancellation ልንሰጣችሁ ነው ያሏችሁ? Labour አይደል?
አዎ፣ ፖሊሶቹ ናቸው። ተዘጋጅቶላችኋል፣ ሂዱና እዛ ውሰዱ አሉን። ሾርጠል ማሞራ።
Cancellation ጠይቁ።
Cancellation ኣችሁንና ፓስፖርታችሁን እና እቃችሁን፣ ሞባይላችሁን፣ ስልካችሁን እና ደግሞ ልብሶቻችሁም አሉ። ግን ልብሳችንና ሞባይላችን የለም። ፓስፖርታችን ግን አሳዩን እና ጀርባው ላይ ወረቀት አለ፣ መተውበታል። ወረቀት አሳይተውናል። Already።
የአማና ወረቀት ነው። አንድ ነገር አማና ውስጥ ሲቀመጥ sometimes sticker ያደርጉና ስምሽ ይጻፋል፣ ሌሎችም ያሉሽ ንብረቶች እዛ ላይ ይጻፋሉ። ግን እኔ እንጃ። ለማንኛውም
እነሱ ከሳሽ ሆነው ሙኒት ከሳሽ እነሱ መክተቡን ከሰሱ አይደለ? እነሱ ከሳሽ ሆነው cancellation የሚሰጣቸው እንዴት ነው ማለት cancellation አልጠየቅም።
ይሰጣቸዋል። የ cancellation ኑ ሌላ case ነው። ከ labour ጋር የተያያዘ ጉዳይ ነው። እነዚህ ልጆች አልተመቻቸውም ያሉበት ቦታ። በበቂ reason ኣቸው labour ውስጥ ተቀባይነት ካገኘ ይሰጧቸዋል cancellation። በዛች cancellation 28 ቀን አላቸው። በ28 ቀን ውስጥ تعديل وضع ወይም ደግሞ يخرجون من الدولة ከሀገር መውጣት አለባቸው ወይም ስፖንሰር ማግኘት አለባቸው። ካልሆነ block ይደረጋሉ እንደ ማንኛውም ግለሰብ ማለት ነው።
ግን ማለት ነው መክተቡ ሊከሳቸው አይችልም። ጥሰው በመውጣታቸው አድማ በማድረግ
በስም ማጥፋት ወንጀል መውጣት መብታቸው ነው። ግን አድማ የሚባለው ነገር መንግስት ራሱ ይጠይቃቸዋል። ኢመራት ውስጥ ትልቅ ስህተት አድማ መክሰስ መብትሽ ነው። መቃወም የሚደረገውን ነገር የሚደርስብሽን ነገር መቃወም መብትሽ ነው። ግን 90 እኔ 90ውን ነገር ይቅርታ ጋር አልቀበለውም ሲጀመር። ግን እውነት 90 ሰው አንድ መክተብ ውስጥ የሚያስቀምጡ ከሆኑ ይሄ በህግ ራሳቸውን ያስጠይቃቸዋል። በዛ ላይ ደግሞ ፖሊስ መጥቶ አይቶ ነበር ላልሽው ነገር ከሰሽ ራሱ ፖሊስን ምስክር ብታደርጊ እነሱም ገደል ነው የሚከታቸው። እኔ ሲጀመር ከይቅርታ ጋር አልቀበለውም።
ፖሊሱን እጁን ይዤ ጎተትኩኝ፣ ይዤ ገብቼ ውስጥ አሳየሁት አለች እኮ ቅድም። አንቺ አልመጣሽም ነበር።
አዎ ሲጀምርም ያቡዬ እስኪ
ውስጥ ገብቶ አይቷል ፖሊሱ። ይድነቃቸው።
አዎ።
ምን አለ? ልክ ሲያይ 90 ሰው ተጠቅጥቆ ሲያይ ምን አለ?
ስራ ከሌለ መክተቡን አዘጉትም እንዴ? ለምንድን ነው እንደዚህ አፍናችሁ የምታስቀምጧቸው? ሀራም አሌኩ ብሎ ጮኸ። ከዛ በኋላ ነው በቃ የጀዋዛታል ከኤምባሲ ከብዙ ቦታ መጡ እኮ። አንድ ሁለት ብቻ እኮ አይደሉም ፖሊሶች እኮ የሀገር እኮ ናቸው። ግልብጥ ነው ያሉት።
ማለት ጩኸታችሁን ሰምተው ነው?
አይደለም፣ ፖሊሱ ደወለ፣ እንደዚህ እንደዚህ ነገር አለ ብሎ ደወለ። ከዛው መጡ፣ አንድ ሁለት መጡ። መጀመሪያ
ወጣችሁ በር ላይ ወጣችሁ ከመክተብ ወጣችሁ ምን አላችሁ? አላችሁ?
ላ ፖሊስ እንባ ፖሊስ እንባ ፖሊስ ለው ሰመህት አንድ መኪና አስቆምንና እባክ እባክ ብለን ለመንነውና ለፖሊስ ደውልልናል ነው።
ከዛ ደውሎ ፖሊስ
ሰው ነው የደወለልን እንጂ እኛ ስልክ የለንም። ከዛ ፖሊሱ መጣና ለምንድን ነው ዋናው
ፖሊስ ብቻ መጣልሽ እኮ። ከዛ አንድ ፖሊስ አይበቃንም።
መጀመሪያ አንድ ፖሊስ ነው የመጣው። መጀመሪያ አንድ ፖሊስ ነው የመጣው። ከዛ ኑ ግቡ፣ ወደ መክተብ ግቡና እናውራ እዛ ሲለን ጊዜ እኛ አንተን ብቻ አንፈልግም፣ ኃይል ከተጨመረ እንገባለን ወደ መክተብ። ለምን በቃ እኛ ፍትህ ስለሆነ የምንፈልገው ማለት ነው። ፖሊስን ነው በቃ የፈለግነው እኛ።
አላችሁት? ፖሊሱን በምንኛ አላችሁት? ለብቻ አንገባም፣ ኃይል ጨምር። በምንኛ? በአረብኛ፣ በእንግሊዝኛ?
በአረብኛ፣ በአረብኛ።
አንቺ አረብኛ ችልሽ?
አዎ።
ከዚህ በፊት ሌላ ሀገር ሰርተ
በደንብ ነው የምችለው። ከዚህ በፊት ሌላ ሀገር ነበርኩኝ።
የት?
ሊብናን ነበርኩ።
Okay፣ ለዛ ነው እንደዚህ ቀልጣፋ የሆንሽው።
እኔ ውድ አመሰግናለሁ።
ብለሽ 23 ሰው ይዘሽ ከመክተብ የወጣሽው። ያንቺ አድማ ሰምተው ሶስት ሰዎች አሁን ኢጃዛ ቤት ያለ ስራ ያለ ምን አስቀመጥሻቸው?
እንግዲህ ምን ይደረግ አቡዬ።
ፓስፖርታቸውን ማግኘት የሚችሉት እንዴት ነው?
ያቡ ሀቡዬ፣ እኔ የምልሽ ይኸውልሽ ፓስፖርታቸው የሚያስጨንቅ ነገር አይደለም። ያውም ፖሊስ እጅ ነገርኩሽ፣ እንደ እንትን ነው እንደ ዋስ ነው የሆናቸው። ግን እውነት ይሄ ነገር ተደርጎ ከሆነ ሰዓቱንና ቀኑን ታስታውሰዋለች። ስለዚህ ኢትዮጵያ ኤምባሲ ሄደው እዚህ ላይ እኔ የምተባበራቸዋለሁ ለዜጎች ክፍል ማሳወቅ አለባቸው። ምክንያቱም እንትን አላቸው፣ ምስክር አላቸው። ያውም ፖሊስ ማን እንደሆነ አናቀውም ምናምን እንዳትል ምናለ በዛ ሰዓት ላይ በዛ ቀን ተረኛ እዛ አካባቢ ተረኛ የነበረ ፖሊስ ነው የሚመጣው። ስለዚህ ያንን ሰው ጠርተው ይጠይቃሉ። ማንኛውም ፖሊስ ደግሞ የትም ቦታ በተጠራ ቁጥር ሪፖርት ስለሚያደርግ ያው ይታወቃል።
ስለዚህ
እና ይሄ ሌሎችንም እህቶቿን ማትረፍ አለባት። እውነት እንደዚህ አይነት ነገር 90 ሰው መክተብ ውስጥ አንድ ክፍል አንድ ላይ ቁጭ ብሎ፣ ምክንያቱም መክተቦቹን almost እንትን ራስ አልኬማ ያሉትን በሙሉ አውቃቸዋለሁ። 90 ሰው እንግዲህ እንዴ ከነሰራተኛው 50 ሰው የሚችል መክተብ የለም።
ማደሪያው ነው። እኔም እኮ ግራ የገባኝ ቆይ ማደሪያው ነው።
ኧረ ሙፍትዬ
ማሪ
እንዴ እኔ እዚህ ጋር ስም መጠየቅ ስለማልፈልግ ነው እንጂ መጠራትም ስለሌለበት ሁሉንም ስለሚያስጠይቅ ነው እንጂ ይሄ ነገር ልንገርሽ፣ እያንዳንዱን መክተብ ብነግርሽ 50 ሰው አስተካክሎ የሚይዝ የለም እንዴ።
ወይኔ ሙኒትዬ ወላሂ እኔ ይኸው ጓደኞቼን ጠይቂያቸው እና ነይ ተናገር።
አንቺ በቃ እህቶችሽን አትርፊ። አንድ ሰው ይኸውልሽ አንድ ነገር ውስጥ ሲገባ አንድ ሰው አንድ ነገር ውስጥ ሲገባ ለሌላው መፍትሄ ይሁን።
አይ ስም አልጠራም።
At least ለራሱ ምንም መፍትሄ ባያገኝ ለሌሎች ግን መፍትሄ መሆን አለብሽ። ምክንያቱም በቂ ምስክር ስላለሽ እንዳልሽው ፖሊስ መክተቡ ድረስ ገብቶ ስራ ከሌላችሁ መክተቡን ዝጉ እንጂ እንዴት ይህን ያህል ሰው ይዛችሁ ትቀመጣላችሁ ካለ ችግር አለ ማለት ነው። እንደገና ሙሉ መክተቦች ካሜራ ናቸው፣ ግዴታ ነው። በፍላጎት የሚያደርጉት ሳይሆን ግዴታቸው ነው። በእያንዳንዱ room፣ በእያንዳንዱ section section አድርገው ነው እንዲህ የሚያስቀምጧቸው። ውስጥ ካሜራ አለ። ያንን ሁሉ ማስወረድ ይቻላል። ግን ምንድን ነው የሚያስፈልገው? ጠንካራ የሆነ አቋም። ነይ እንሂድ፣ ዜግነት ጉዳይ የዜጎች እንትን ጋር እንሂድ፣ ሄደው investigate ያስደርጉና ሌሎችን አትርፊ። አንቺ already cancellation ሽ ready ነው ከተባለ ነገ ከነገ ወዲያ ሄደሽ ተቀብለሽ ስራሽን ፈልገሽ መግባት ነው። ግን ሌሎችን አትርፊ፣ ሌሎችን save አድርጊ፣ ውስጥ አሉ የምትያቸውን ታደጊ።
ለዚህም ነው የመጣችው፣ ለሌሎቹም ድምፅ ለመሆን ነው የመጣችው። እናድን እነሱን። እኔ comment ላይ ስጽፍ የገንዘብ
የተባረከ ሀሳብ ነው። ሰረሃ እውነት እንዲህ እየሆነ ካለ እኛም እናግዝሻለን። ኤምባሲም ግዴታውን ይወጣል። ምክንያቱም ያንቺ ምስክር በጣም ጥሩ ስለሆነ ማለት ነው።
በዛ ላይ የአንድ ፖሊስ ምስክር የሶስት ሰው ምስክር ማለት ነው።
Wow።
ስለዚህ ይድነቁ ቁጥርሽን ስጪኝና ሙኒት ታግዝሻለች ኤምባሲ መሄድም ካለ።
አቡዬ ቁጥር የለኝም።
ያ ደግሞ ሀቢባ እኔ መውጣት ስላለብኝ የሚያስፈልጋቸው ደግሞ ከሆነ ወይም ቁጥሬውን share አድርጌላቸው። እሺ።
እሺ ታሜ በጣም አመሰግናለሁ።
እሺ ሀቢባ
ማለት ምን ማድረግ እንዳለባት በዚህ ጉዳይ አሁን ሙኒት ነግራታለች።
አሁን ሀሪፍ ሀሳብ ነው ማለት ሙኒት ያመጣችው፣ ግን እህታችን ደግሞ ያ ነገር ውሸት ከሆነ ተጠያቂ ትሆኛለሽ። ገባሽ? So አስቢበት ከመሄድሽ በፊት። ለምን ሙኒት እንደተናገረች ያኔ تحقيق ይደረጋል፣ ካሜራ ይታያል። እንዳለችው ደግሞ ያኔ ከ50 በላይ የሚችል مكتب ያኔ የለም። Okay, so መጀመሪያ ያኔ صح ሌሎቹን ለማትረፍ ካሰብሽ ጥሩ ነው፣ እውነት እንደዛ አይነት ነገር ካለ ግን ውሸትም ምናምን ወይም ተጨማሪ ነገር ማስገባትም የለብሽም። ትክክለኛ ነገር ተናግረሽ ሌላ ትርፍ ነገር ደግሞ ሊያስጠይቅሽ ስለሚችል በህግ ይቅርብሽ። ደግሞ ስለ مكتب በሙሉ ማለት እዚህ ጋር ማውራትም አንችልም። ስለ አንድ ሰው ማለት እሱም መጥፎ ሰው ከሆነ ስለ እሱ መናገር እንችላለን። ሙኒትም የተናገረችው በጣም exactly ነገር ነው። መክተቦች ካወቁ እንደዚህ አይነት ድርጊት እየተደረገ ከመክተባችን ውስጥ እቺ ማለት እዛ ሰራተኛ ያለችው ያበሯታል 100% ማለት ነው። ለምን የመክተብ የስማቸው ማለት እንዲጠፋ አይፈልጉም። ስራቸው እንዲሰሩ በትክክል ይፈልጋሉ። ብዙ ነገር ጥንቃቄ ነው የሚያደርገው። Anyhow ኢንሻአላህ ኸይር።
ኢንሻአላህ በጣም እናመሰግናለን ታሜ ስለመጣ እና ቁጥርህን ከፈለገ
እሺ ሀቢባ፣ እሺ፣ ሰላም አለይኩም።
እሺ ይድነቁ ስልክ ቁጥር እና ኤምባሲ ሂጂና
አቤት አቡዬ። ስልክ ቁጥር የለንም ውዴ። በኢትዮጵያ ቁጥር ነው ኢሞን የከፈት ነው።
ዋትሳፕ ካልሽ የኢትዮጵያ ቁጥር ሰጠሽ ለሙኒት ሰጣታለሁ። የሙኒት እርዳታ ከፈለግሽ ኤምባሲ ከሄድሽ ለዜጎች ክፍል ኃላፊ የምትከሺ ከሆነ እኔ አግዝ። አንቺ ማሬ፣ አንቺ ድምፅ መሆን ፈልገሽ አይደል እህቶችሽ የመጣሽው እዛ ቢሮ ስለቀሩት?
አዎ፣ በጣም እኔ መጀመሪያም የነሱ ሀዘን ነው ያሳዘነኝ። የኔ ብቻ እኮ አይደለም። እኔ ችግር የለም። እኔ እንደምታውቂው ነው ሀቡዬ፣ አንድ መዳም ቤት ከሄድኩ በኋላ ካልተመቸኝ ታውቂያለሽ። ግን እነዛ ልጆች የማያውቁ፣ ቋንቋ የማያውቁ፣ ወላይ ከእናታቸው ስር ወጥተው የማያውቁ ልጆች፣ በጣም የሚያሳዝኑ ልጆች አሉ። ትንንሽ ልጆች ማለት ነው።
አሁን ግን አንቺ በ28 ቀን ውስጥ አሁን እንደተባለው cancellation ከተሰጠሽ ይሄ የሰው ወሬ ዝም ብሎ ማተብ ገለመል የሚባለው ነገር ኢማራት በጣም የሰለጠነ ሀገር ነው። By the way በህግ ነው የሚመራው። ሁሉም ሰው እኩል ነው። As long as መኖሪያ ፈቃድ ያለሽ ሰው እስከሆንሽ ድረስ የትም ቦታ ላይ ደረትሽን ነፍተሽ ገብተሽ መብትሽን ማስከበር ትችያለሽ። ህጋዊ ከሆንሽ፣ ኢማራት ላይ ህጋዊ ከሆንሽ በዜግነትሽ የሚደርስብሽ መገለል፣ መድሎ ምናምን በቃ ህጉን አክብረሽ ፈታ ዘና ብለሽ የምትኖሪበት ሀገር ነው። አሁን ግን ይሄ ማተብ የአበሻ ወሬ ምናምን አትስሙ። ግን አሁን cancellation እና ፓስፖርት ከተሰጠሽና በ28 ቀን ስራ ካላገኘሽ ምን ልትሆኚ ነው? የኔ ጥያቄ። በጣም ስራ ህገወጥ ልትሆኚ?
አዎ፣ ምን ይደረጋል ታዲያ?
ህገወጥ ልትሆኚ?
ምን ላድርግ ታዲያ ሀቡዬ?
ህገወጥ ስትሆኚ ደግሞ ይጸጽትሻል። ህጋዊ መሆን ህገወጥ ሆንኩት ያለሽ ለመሰልሽ እኔ በጣም ብዙ ሰው መክራለሁ።
አዎ።
2 ዓመት ከ4 ወሬ ነው ቲክቶክ ላይ ከመጣሁ። ሁሌ ነው የምናገረው። ዱባይ ስራ የለም፣ የወንድም የሴትም ስራ የለም። አትምጡ አትምጡ ላለው እምቢ ብላችሁ ትመጣላችሁ። ከዛ ትንሽ መታገስ አቅቷችሁ ጥላችሁ ትጠፋላችሁ።
ጥሩ ቤት ፈጣሪ እስኪገጥምሽ ድረስ ትንሽ መታገስ አቅቶሽ ጥለሽ ወጣሽ። አሁን በ28 ቀን ውስጥ ስራ ካላገኘሽ አንቺ ህገ ወጥ ትሆኛለሽ። ህገ ወጥ ከሆንሽ ብትታመሚ ሕክምና የግል በድብቅ ነው የምትሄጂው። ህጋዊ ከሆንሽ ግን ትልቅ አያምጣው ትልቅ ህመም ቢያምሽ የኢማራት መንግስት ለምሳሌ ከበባድ ህመም የሚታመሙ ሰዎች የነፃ ሕክምና ያገኛሉ የመንግስት ሆስፒታል። ገባሽ? 28 ቀን ስራ ካላገኘሽ ሀገርሽ ግቢ። ህገ ወጥ አትሁኚ። ህገ ወጥ ስትሆኚ በጣም መብትሽን ማስከበራችን ህገ ወጥ ከሆንሽ።
አዎ በቃ እኔም እሱን ነው የምፈልገው። እንዴ እኔ ሀገሬ ምን ምን ገድዬ አልወጣሁኝ፣ እገባለሁኝ። ወላ መልሼ ዞሬ ብመጣ ይሻለኛል።
ህይወትሽ ይበላሻል። ህገ ወጥ ከሆንሽ ከኢማራት ህገ ወጥ ሆነሽ ከኢማራት በ block ከወጣሽ forever ኢማራት ተመልሰሽ መግባታችን forever።
ስለዚህ ችግር የለውም፣ አገር እገባለሁኝ። እኔም እኮ ይሄን ነገር ለማወቅ ነው አንቺ ጋርም የገባሁትኝ። ይሄም ነገር ያው ይሄም እኮ ትልቅ ምክር እኮ ነው።
ወደ ሀገር ሶስት ነን።
እሺ አሁን አንቺ ለእህቶችሽ ድምፅ መሆን ትፈልጊያለሽ? ኤምባሲ ሄደሽ ሙኒት እንደነገረችሽ ለዜጎች ክፍል ኃላፊ መክሰስ ትፈልጊያለሽ? በዜጎች
ኧረ አዎ በደንብ፣ ግን ብር የለኝም ሀቡዬ፣ ትራንስፖርት ምናምን።
ሙኒት ኤምባሲ ሄዶ ለመክሰስ ብር ያስፈልጋል።
ትራንስፖርት።
ከስር ከስር የምትሾካሸከውን በእናትሽ የራስሽ
ምንም ችግር የለም። እሱን እኔ support አደርጋችኋለሁ። እኔ ጋር ትመጣላችሁ። Driver ይላክላችኋል። Driver ኡ ኤምባሲ ያመጣችኋል። እዛ በምትገኙ ሰዓት እገኛለሁ። እኔም የሚከሰሰውን እንከሳለን። ግን አሁንም ደግመሽ ደግመሽ አስቢበት እምልሽ እርግጠኛ ሁኜ ለምትናገሪው ንግግር አንቺም አብረውሽም ያሉት አንዳንዴ እርዳታ ለማግኘት እንትን ለማለት ያው ዋሽተሽ ማለቴ ሳይሆን exaggerate አድርገሽ የምትናገሪው ንግግር ራስሽ ላይ መልሶ ችግር እንዳይፈጥር እኛንም support የምናደርግሽን ሰዎች ያስጠይቀናል።
በደስታ።
ያልሆነ
አረ በእርግጠኝነት ሙኒትዬ።
ይሄንን እንትን ካልሽ driver ይላክልሻል፣ ትመጫለሽ ኤምባሲ ድረስ ከሰሽ ምን ብለሽ ትመለሻለሽ ወደ ነበርሽበት ቦታ። ከዛ በኋላ ደግሞ ፓስፖርትሽ የአንቺም አብረውሽ ያሉትም ንጹህ ከሆነ፣ ከምንም አይነት ቀራማ ከምንም አይነት ህገወጥ ነገር ንጹህ ከሆነ ወረቀታችሁ እኔ ስራ እተባበራችኋለሁ።
የኔ ውድ፣ እሺ የኔ እናት።
ግን ለመስራት እንጂ ያው ከልብሽ ለመስራት ፈልገሽ እኔም በሆን ሳስገባሽ በቢሮ ነው የማስገባሽ። ቅድም አሁን complain ስታደርጊ ከሰማሁት ነገር አንዱ ስልክ ክልክል ነው ላልሽው፣ የትኛውም ቢሮ ስልክ ክልክል ነው። ከቤተሰብ ጋር እናገናኛለን እንጂ ስልክ ይዞ ቢሮ ውስጥ መቀመጥ ክልክል ነው። ስራ ደግሞ አላህ ከርዝቅሽ ጋር እስኪያገናኝሽ ድረስ እኔም ሆነ ሌላ ሰው ማንም ምንም ሊፈጥር አይችልም። በሁለተኛ ደረጃ ደግሞ ከተለያየ ቦታ ስትመለሺ እኔ ምን ችግር አለብኝ ብለሽ ማሰብ አለብሽ። ይህንን አስተውለሽ ነይ። የመክተቦቹ ስህተት የመክተቦቹ ስህተት ሆኖ እንዳለ እኔስ ምን ሆኜ ነው እነዚህ ማዳሞች ሁሉም የሚመልሱኝ የሚለውን ነገርም ደግሞ ጭንቅላትሽ ውስጥ አዘዋውሪው። ቁጥሬን ሀቡዬ ትልክልሻለች ወይም እንትኔ ላይ ያለ profile ኤ ላይ ያለ bio ላይ ያለው ሰጅና አዋሩኝ። ያው እውነተኛ ለሆነ ነገር እኔ support አደርጋቸዋለሁ። ምንም ችግር የለም።
በጣም
እሺ አሙኒትዬ አመሰግናለሁ።
ይኸውልሽ ኤምባሲ ሄደሽ እንድትከሺ ነግረሻለች። የትራንስፖርት ነው ችግር፣ የገንዘብ የለኝም ብለሻል። ትራንስፖርቱን እኔ cover አደርጋለሁ። እኔ ትራንስፖርት ብለሻል። ስለዚህ ምንም የሚያግድሽ ነገር የለም ከመክሰስ። ያልሽው ነገር ሁሉ እውነት ከሆነ ከሰሽ ለእህቶችሽ ድምፅ ሁኚ። እሺ።
እሺ የኔ ውድ እሺ።
እሺ እናቴ። በቃ በተረፈ ደግሞ እንደተባለው ንጹህ ከሆነና ፓስፖርትሽ ከተመለሰልሽ ስራ ትተባበርሻለች ሙኒት።
እሺ
በራሷ مكتب ስራ ታስገባሻለች።
እሺ።
ስልክ ደግሞ ሁሉም መክተቦች ስልክ አይሰጡም እንዳጠፉ ስለሚፈሩ።
አይደለም እኮ እኔ እኮ አለመስጠቱ እኮ አዲ እኮ ነው። ግን ቤተሰብ ጋር እንኳን የት እንደደረስን እንኳን አይደውሉልንም። ያ ነው እንጂ እኮ አዎ እናውቃለን እኮ ይወስዳሉ። ግን ለሁላችንም ነው የተወሰደብን።
ቤተሰብ ጋር አይደውሉልንም ነሽ?
አዎ አያስደውሉንም።
በፍጹም።
ወላሂ በፍጹም። እኔ ወር ነው የተቀመጥኩት። ወር ውስጥ ማለት ነው አንድ ቀን እንኳን ደውላልኝ አታውቅም። ወላሂ ነው የምልሽ በግሌ ሳወራ ማለት ነው። እና ደግሞ መልሰሽ ስጠይቂያቸው በኋላ ነገ እያሉ በቃ አታለውሽ ያልፋሉ ማለት ነው። መልሰሽ ነይና ደግሞ አሁን እኔ ይሄ ነገር ተከሰተ ወደ እንትን ገባሁኝ ማለት ነው፣ ወደ ፖሊስ ጣቢያ ገባሁኝ። ለቤተሰብ አስጨንቀው 80,000 ብር ላኩ። ልጃችሁ 3 ዓመት ተፈርዶባታል።
3 አመት ተፈርዶባታል ብለው ለቤተሰብ አስፈራርተው ብር ለመቀበል ነበረ። እኛ ቀደምናቸው፣ ግን አላህ ደግሞ አትበሉ ሲለን ወላሂ እነሱ 45,000 ብር ሰብስበው ቤተሰብ ማለት ነው። ከዛ በኋላ 35,000 ብር ሲቀራቸው ነው እኔ እንዳጋጣሚ በቃ ይሄ ስልክ እዚህ ጋር ኢጃዛ ቤት ከመጣ በኋላ እባክህ አስደውለኝ ብዬ ደውዬ ስነግረው ወይኔ እንዴት እንዳለቀሱ፣ በቃ ለቅሶ ቁጭ ብለን ነበር ነው ያሉት።
ማለት ምን?
ለምን አንድ ወር ቢሮ እ
ለቤተሰቦችሽ ተፈርዶባታል ብለው መክተቦች?
መክተቦች ለቤተሰቤ ተፈርዶባታል፣ 3 አመት ተፈርዶባታል እና እንትን 80,000 ብር ትኬት ቆርጠን እኛ አስጨርሰን 80,000 ብር ተጠይቃለች። 80,000 ብር ላኩና ትኬት ቆርጠን እንልካታለን ብለው ነው ያሉት።
80,000 የሚላከው የዛሬ 3 አመት ነው የሚልኩት።
እኔ ምን አቅላቸዋለሁ? እኛ እናስጨርሳለን አሉ። የተፈረደባት 3 አመት ነው።
ከ3 ዓመት እንድንልካት ነው።
ወላሂ ላዚም።
3 ዓመት እስሯን ጨርሳ ስትመጣ ልጃችሁ የዛሬ 3 ዓመት ልናሳፍራት የትኬት 80,000 አስገቡ። ለዛሬ 3 ዓመት ትኬት መቁረጫ ነው። Already እኮ 3 ዓመት ተፈረደብሽ አይደል?
አይ እንደዛ ብለው አስፈራርተው በቃ እነሱ ተጨንቀው ነው ብታይ፣ ወላሂ ላዚም 45,000 ብር ሰብስበን አሉ። ከዛ 35,000 ብር ሲቀረን ነው አንቺ የደወልሽው ብለው እንዴት እንዳለቀሱ ወላሂ ላዚም ነው የምልሽ።
ይገርማል። This much ይናል ጨካኝ ሰው አለ።
እኔ እውነት ሀቡዬ፣ እኔ ውሸት አይደለም ማወራሽ፣ ወላሂ ነው የምልሽ፣ ሀቂቃ ነው ሁሉ ነገር ማወራው ማለት ነው። ለምን
የአንቺን ቤተሰብ ብቻ ነው እንደዛ ያሉት ወይንስ የሌሎቹንም ቤተሰቦች?
ላ የአንዷ ልጅቷ አለ፣ የአንዷ ስልኳን አጥተውት ይሁን አላውቅም። እዚህኛው ከኔ ጋር ያለችው የአንዷ ብለዋታል። የአንዷ ሄዳ እናቷን እንትን ብለዋታል። እናቷን ልጅሽ እንደዚህ እንደዚህ አጥፍታለች እዛ ተይዛለች ብለው አሏት ለአንዷ።
ማለት ኤጀንሲን የሚያክል ነገር 80,000 ብር ምን አልከሰከሰው? 80,000 ብር ትንሽ ብር እኮ ነው።
በቃ እንደዚህ ነው የሚካሄደው፣ እንደዚህ ነው።
የአንዲት ሰራተኛን ቤተሰብ አታሎ 80,000 ብር በልቶ እሱ ላይ ኤጀንሲው account ላይ ያ 80,000 ገብቶ ምን አይነት ለውጥ ልታመጣ ነው? 80,000 ብር እኮ ትንሽ ነው አይደል? ለ company፣ ለድርጅት። ወይስ ግለሰብ ነው እንዲህ የሚያደርገው?
በቃ እንጃ ብቻ አላውቅም። እንደዛ ብለው ቤተሰብ እንዴት እንዳለቀሱ ወላሂ ላዚም ልነግርሽ አልችልም።
ይገርማል። የትኬት ነው ሊያሳፍሯቸው። እሺ ቆይ አሁን እናንተ ስንት ነው ከፍላችሁ የመጣችሁ ስትመጡ?
ስንመጣ 40 40,000 ብር።
ለመክተቡ?
ላ በቃ ያኔ ያስጨረሰን ሰውዬ ለመክተቡ ይሁን እኛ የምናውቀው እኔ እንጃ ብቻ።
ለደላላው 40,000 ከፍለሽ መጣሽ እና ስትመጪ ቢሮ ተቀብሎሽ አስቀምጦሽ አብቶሽ አጥቶሽ ስራ ስታገኝ አስገባሽ።
ያ እኔ ከፍዬ ነው የመጣሁት። ኢትዮጵያ ስመጣ ከፈልኩትኝ 40,000 ብር። ከዛው መጣሁኝ።
ለደላላው ላገናኘሽ፣ ቢሮውን ላገናኘሽ ደላላ።
አዎ፣ ሌሎች እኔ 40,000 ብር ነው የከፈልኩት። ሌሎች ደግሞ እዛ ሲያወሩ የምንሰማው እስከ 150,000 ብርም ከፍለናል የሚሉ አሉ፣ 80,000ም ከፍለናል የሚሉ አሉ ሲመጡ ማለት ነው። እኔ ግን 40,000 ብር ነው ከፍዬ የመጣሁት።
እኮ ይሄንን ብር የሚበላው ማን ነው? ደላላው ነው ወይስ ኤጀንሲ?
ደላላው መሰለኝ። እኔ እንጃ እሱን አላውቀውም፣ ወላሂ አላውቅም። እኔ ብቻ አስጨርሰው ምን ብለው እንትን ውስጥ ኤርፖርት ውስጥ ስንገባ ስልካችሁ ውስጥ እንዲህ ቪዛ visit ቪዛ የሆነ ያወራችሁት በአረብኛ ምናምን delete አድርጉ እንባላለን ስንመጣ ማለት ነው። Delete አድርጉ።
በምን ቪዛ ነው የመጣሽው አንቺ? Visit ወይንስ
እዚህ visit ቪዛ ነው ስመጣ፣ በ visit ቪዛ ነው የመጣሁት። ትኬት መመለሻ ትኬት ነበረው አብሮ።
Visit ቪዛ ከሆነ ግድ ነዋ፣ ካለበለዚያ አይሆንም። Visit ቪዛ ግዴታ ነው። Visit ቪዛ ይዘሽ ወይ ትኬት ካለሽ አይሆንም።
አቡዬ ይቅርታ፣ አሁን ስልክ ተደውሎልኝ ነበረ። ጉዳዩ በህግም በኤምባሲም የተያዘ ነው already።
Okay፣ የእነሱ case ማለት ነው።
አዎ።
እኮ ማን ነው ከሳሽ? እነሱ ወይስ ኤጀንሲ?
መክተብን በበኩሉ ከሳሽ ነው። እንግዲህ የእነሱ ከሳሽነት እስካሁን አላውቀውም። ያው በምን እናውቃለን?
Okay፣ መክተብ run away ሆኑ ጥለው
መክተብ ግን ጥለው ጠፉ ሳይሆን ያው እንግዲህ አላቅም፣ እዛ ስደርስ ነው የማውቀው። ለማንኛውም የመክተቡን ራሱ አውቄዋለሁ። በውስጥ አወራልሻለሁ እስኪ ያሉኝን ወይም እንትን አድርገን እናወራለን።
ጥሩ።
Conference አድርገን እናወራለን።
እኔ ጥያቄ አለኝ። አንድ مكتب ሰራተኛ ሲያመጣ በ visit ቪዛ ነው ወይምስ በ employment ቪዛ ነው ማምጣት ያለበት?
Employment።
Employment ቪዛ ሲያመጣ ኤጀንሲ ነው ኢቃማ የሚያሰራለት ለሰራተኛው ወይንስ ለከፊል ሰጥቶ ከፊል ነው የሚያሰራው?
ሁለት አይነት مكتب አለ ሀቡ። Supplier ኦች አሉ። እንደገና ደግሞ ለማዳም እየሰጡ ማዳም ራሷ የምትሰራላቸው አሉ። ግለሰቦች የሚሰሩላቸው አሉ። Supplier ሲሆኑ ግን እነሱ ራሳቸው በ company ው ይሆንና በተድቢሩ ይሆንና ቪዛቸው አንዱ ጋር 3 ወር፣ አንዱ ጋር 2 ወር፣ አንድ ወር ይሰራሉ። ያ ማለት ግን በየወሩ ደሞዛቸው ስራ ኖረም አልኖረም company ው ያስብላቸዋል።
አዎ፣ ሰዎቹ ደግሞ ክፍያው የሚፈጽሙት እንደ ክሊኒክ company ዎች እዚህ ካታር ለድርጅቱ ነው የሚከፍሉት። ለእኔ ድርጅቱ ደሞዜን ይከፍለኛል በየወሩ።
አዎ፣ ስራ ኖረ አልኖረ።
ጥሩ፣ የ company ኮንትራት ናቸው እነዚህ። ማዳም የምትወስዳቸው ለምሳሌ እኔን አንድ مكتب አምጥቶኝ 3 ወር ሙሉ ማዳም ካልወሰደችኝ አሁን ቪዛ ሲያወጣልኝ employment ቪዛ የ3 ወር ነው አይደል?
No፣ አንደኛ ይኸውልሽ مكتب ኡ የሚያወጣላቸው ቪዛ ከሆነ መጥተው ለመጠባበቅ እዚህ፣ እኔን ልታስወነጂኝ ነው ሀቡ። ይሄ ይቅር እንለፈው። ግን anyway ከ مكتب ሲወጡ ራሳቸው አፈንግጠው ካልወጡ ሀቡዬ ህጋዊ ሆነው ነው የሚወጡት። غرامة አይኖርባቸውም። By any means ነገራቸው ተስተካክሎ ነው የሚወጡት።
እኔ ለማለት የፈለግኩት مكتب ኡ ሲያመጣኝ በአንድ ወር ቪዛ፣ employment ቪዛ አንድ ወር ነው 3 ወር? አንድ ወር።
በ employment no፣ የ2 ወር ጊዜ አለሽ።
በ2 ወር ውስጥ ኢቃማ ካላሰራው غرامة ውስጥ እገባለሁ።
Exactly።
2 ወር እኔ አንድ መዳም መታ ወስዳኝ ካልፈለገችኝ መለሰችኝ። በ2 ወር ሶስት አራት መዳሞች መለሱኝ እና غرامة ውስጥ ገባ።
ያስገድዷታል። No፣ غرامة አትገቢም። ያስገድዷታል። ይኸውልሽ 4 ቀን ነው የተጅሪባ ወቅት ጊዜው 4 ቀን ነው። ከ4 ቀን በላይ አቆይታ ሲጀመር አራተኛው ቀን ላይ መታ deal ኧን ልትፈራረም ስትል تأشيرة ይዛ ቪዛዋን ይዛ ነው የምትመጣው። በእሷ ስም ያዞረችበትን ቪዛ ተስማምቻለሁ ለወስዳት ነው ስትል በራሷ ስም አዙራ ነው የምትመጣው እንትኑን ቪዛውን። ከዛ ፓስፖርት ሙሉ ክፍያ አድርጋ ፓስፖርት ትወስዳለች።
እሺ፣ in case እኔ አላገኘሁም እድል ሆኖ مكتب ውስጥ ሆኜ 2 ወር አለፈኝ። غرامة ማን ነው مكتب ነው የሚችለው ወይ?
مكتب ኡ مكتب።
لا لا፣ እኛ ነን የምንከፍለው። ሙኒት፣ እኛ ነን የምንከፍለው። ወላሂ።
معليش ያስከፈልሽ ካለ እኮ ይኸውልሽ፣ አሁን እኮ እኔ ጥሩ መንገድ ሰጥቼሻል። እኔ ህጉን ነው ስርዓቱን ነው የምናገረው። እና አንቺ ህጉ ይኸውልሽ ከ مكتب እስክትወጪ ድረስ በ مكتب ስር እያለሽ ሙሉ ህጋዊ የማድረግ ግዴታ አለበት مكتب ኡ። አንቺ ለ customer ም ሲሰጥሽ ከ غرامة ም ሆነ ከምንም ነገር ነፃ ሆነሽ ነው መሰጠት ያለበት። ገባሽ?
አየሽ፣ ህጉ የሚለው አንቺ مكتب ኡ ከሀገርሽ እሱ ስፖንሰር ሆኖ እስካመጣሽ ድረስ አንቺ ላይ ለሚቆጥረው ነገር مكتب ኡ ምግብሽን ያበላሻል፣ ያለብስሻል፣ የ غرامة ከቆጠረብሽ ይከፍል። ይሄ የ مكتب ኡ responsibility።
አዎ ሀቢባ፣ checking አለ፣ تفتيش አለ እኮ፣ የመጡ check ያደርጋሉ። Even غرامة ያለበት ልጅ مكتب አይቀመጥም። አንዳንዴ በአንዳንድ አጋጣሚዎች ልጆች غرامة ይገቡብናል። እንዲህ مكتب ውስጥ ፊት ለፊት አይቀመጡም። تعديل ወረቀታቸው እስኪስተካከል ድረስ።
እሺ፣ እስከ መቼ ታድሳላችሁ? አሁን አንዲት ሴት እድለ ቢስ ሆና 6 ወር ማዳም ባታገኝ፣ ስራ ባታገኝ?
ግዴታ ነው፣ ግዴታ ነው። እስከ መጨረሻው እስካለችበት ቀን ድረስ።
ኢቃማ ቪዛ እያደሳችሁ እያደሳችሁ ወይስ በቃ مكتب ኡ كفيل
መደድ እ
ወይስ مكتب ኡ كفيل ይሆናታል በመጨረሻ?
By any means ህጋዊ ትሆናለች ሀቡ። በግራም በቀኝም በሆነ ታሪክ ብቻ ህጋዊ ትሆናለች። ህጋዊ ሳትሆን ራሱ እዛ مكتب ውስጥ አትቀመጥም።
ጠይቀዋል مكتب ኡን አይደል? ከነቀራማ
እንዴ፣ غرامة ያለባቸው ልጆች ራሱ እዛ አይቀመጡም። ውስጥ እስከ ወረቀቶቻቸው ተስተካክለው እንትን እስኪሉ مكتب ኦቹ እንዴት እንደሚያንገበግቡ እያንዳንዷን ነገር ነው check የሚያደርጉት። ምክንያቱም በቃ ሰበብ አስባብ እየፈለገ ነው license እየተዘጋ ያለው፣ ገባሽ? በስንት ሺህ የወጣ ለአንድ ሰው ስህተት እንዳይበላሽ ብለው እያንዳንዱን ጣውላ የተሰራውን ስራ ምን ወጣ፣ ምን ገባ፣ ምን ላካችሁ፣ በጣም checking አለው። ለራሳቸው safety ሲሉ ነው።
ትክክል።
በጣም ጥሩ። መክተቡ ነው ቀራማ የሚከፍለው። ይሄ ነበር ጥያቄ። ያላቅም ለምን ብዙዎቹ ስለሚመጡ ስለሚጠይቁኝ። ስለዚህ
ሀቡዬ፣ ሀቡዬ፣ ወላ ሀቡዬ አሉ እኮ 3 ወር 4 ወር።
እነሱ ህግ እየጣሱ ነዋ። ህግን የሚያከብር ህጉ የሚለው መክተቡ ነው መክፈል ያለበት። ለምን በመክተቡ ምክንያት ነዋ ቁጭ ያለችው እዛ ጋር። ስራ ፈልጎ የማስቀጠል የእሱ ኃላፊነት ነው። መክተቡ እስካመጣሽ ድረስ ከሀገርሽ ገባሽ?
እዚህ ቦታ ላይ ምን አለ መሰላችሁ፣ ይሄ ብቻ አይደለም፣ የቀራማ ጉዳይ ብቻ አይደለም። ቢሮ ላይ ያለ ችግር የምግብ ችግር አለ፣ የ AC ችግር አለ። በዚህ ሙቀት AC ይዘጋባቸውና በጣም ነው የሚቀልጡት ልጆች እዛ office እንትን ማደራቸው ቦታ ላይ office ላይ በእርግጥ መዳቦችም ለምርጫ ምናምን ስለሚሄዱ ትንሽ comfort ኡን የጠበቀ ነው ብለሽ ታስቢያለሽ። ግን የሚያድሩበት ቤት አድሮ ጠዋት ተነስቶ ቢሮ እስከሚሄዱበት የሚኖሩበት ቤት በጣም ከባድ የሆነ ቤት ነው። የዛሬ 4 ዓመት 5 ዓመት እኔ በደንብ አውቃለሁ። ይሄንንም ስራ ሰርቻለሁ። በእርግጥ እንደዚህ የተሰቃዩት ልጆች ስራ አጥቶም ቢሮ የተቀመጡት ልጆች የሉም። እኔ ጋር ወደ አንድ 15 ልጆች ምናምን አምጥቻለሁ። ሊናገሩም ይችላሉ። እዚህ ጋር መጥተው ከቢሮዎቹ ጋር ስጣላ ስባላ በቃ መከራዬን ስንት መከራ በላው እና የምግብ እጥረት አለ። በጣም ነው የሚያሳዝኑት። አንድ ሻይና አንድ ዳቦ፣ ይሄ ዱላ ዳቦ አለ አይደል? ከዳቦ ቤት የሚገዛ እሱን ይገዛሉ። ሄዶ በዱላ ዳቦ ነው የሚውሉት። በቃ ቀኑን ሙሉ በማግስቱም እሱን ነው የሚበሉት። ሌላ የተለየ ነገር ምንም የለም። ምናልባት
እኔ ጥያቄ አለኝ። ይሄንን የሚያደርገው ማን ነው? ይሄንን የሚያደርገው ማን ነው?
እውነት ለመናገር እነሱን ቢሮዎችን መወንጀል አልችልም። የማልችልበት ምክንያት የእነሱ አድራሻ ምኑ ምንም ነገሩም የለኝም። አሁን ላይ ቆይቻለሁ።
No, no, እንደሱ አይደለም አባባሉ።
4 ዓመት 5 ዓመት ሆኖኛል።
ማናት ሳይሆን personally
ያ ስቃይ still እስካሁን ድረስም እየቀጠለ ነው።
No፣ መክተቦች እኮ አይደሉም ይሄን የሚያደርጉት። ጣውላ የያዙ ሴቶች አይደሉ ይሄንን የሚያደርጉት? መክተቡ ዋናው አስተዳደር ይሄን ያውቃል። ያበላቸዋል፣ ልጆቹ ያበላል።
እውነት ለመናገር አዎ፣ ጣውላ ወንበር የያዘ ሰው የሚባል አለ። አዎ፣ በጣም ነው ልጆች የሚያሰቃዩ።
ስለዚህ እነዚህ ልጆች Awareness መስጠት ይኸውልህ፣ በቂ ለእነዚህ ልጆች awareness የሚያስፈልጋቸው ምንድን ነው?
ድብደባው ሁላ አለ እኮ።
ለነዛ ባለጣውላዎች ኃላፊ አለ። ሲበድሏችሁ በምግብም ሆነ በአኗኗር style ሲበድሏችሁ መናገር ይችላሉ። እኔ እናንተ አንፈታውም። አሁን እኔ ለምሳሌ አንቺ የመብራትና ውሃ ስለማትከፊ ነው 24 ሰዓት በ AC የምታስቀምጪ ብለው የሚቃወሙኝ ልጆች አሉ፣ አብረውኝ ከሚሰሩ መሀል አንዴ እየተዘጋ አንዴ ይሄን ስለማላምንበት እኔ 24 ሰዓት እከፍታለሁ።
ሙኒት፣ ሙኒት ይቅርታ፣ አንቺ ማለት ነው አንቺ ሊያቁሽ ይችላሉ፣ አንቺ ሊያቁሽ ይችላሉ። ግን እኛ አሁን ውስጥ ላይ ስንቀመጥ ይንጋ ይምሽ በራሳቸው ነው፣ እኛ አናቅም። ወላሂ ነው የምልሽ። እዛ ውስጥ ስንቀመጥ ይምሽ ይንጋ የምናውቀው ጉዳይ የለም። ውስጥ ቢሮ ውስጥ ስንቀመጥ ማን የማን ኃላፊ እንደሆነ አናውቀውም። ብቻ አዎ እንዳልሽው 10 ልጆች ምናምን እንዳልሽው፣ አዎ አንድ ልጅ አንድ ጣውላ ላይ የሚቀመጥ ሰው አንድ 10 ልጅ ሊኖረው ይችላል። ያ ልጅ ነው ይዞ የሚሄደው። ይዞን ሲሄድ ግን ቤት ውስጥ የሚያደርጉት ግፍ ወላሂ ነው የምልሽ፣ በጣም ነው ግፍ እየተካሄደብን ያለው።
ስለዚህ የ10 ጣውላ 10 10 10 ሰው አንድ ላይ ነው የምትሆኑት ማለት ነው። የዘጠኝ ሰው
አንድ ላይ ነው በቃ ውስጥ ላይ አንድ ላይ ነው የምንሆነው።
90 ያልሽው ቅድም የዘጠኝ ሰው ናችሁ ማለት ነው።
ኧረ አዎ በቃ ውስጥ ላይ አሉ። በቃ የዘጠኝ ሰውም ልንሆን እንችላለን፣ የ10 ሰውም ልንሆን እንችላለን። ብቻ customer ሲመጣ የከሌ ልጅ እየተባለን ነው የምንወጣው ማለት ነው። ቢሮ ክፍሉ በቃ ያለው አሁን ጣውላ ላይ የሚቀመጡት ውጪ ላይ ስታዩ ቢሮ ሀቡ አንቺ ራሱ ሄደሽ ስታዩ እኮ በጣም ያምራል። ግን እኛ ክፍል እኛ ውስጥ የምንገባበት እኛ የምንቀመጥበት ክፍል ብታዩ ማለት ነው ወላሂ አልቅሰሽ ነው የምትወጪው። እቅሱም ቢላሂ ላዚም ነው የምልሽ፣ አልቅሰሽ ትወጫለሽ። ለምን ልብሽ ተነክቶ። ፖሊሶቹ እኔ ዋሽተው ነበር እነሱ ፖሊሱን አይ ውስጥ አሉ ልጆች እኔ ማለት ነው ውስጥ አሉ ልጆች እና ብዬ ውዤ ሲሄድ ማለት ነው ልጆቹ ዋይ ብለው ነው የጮሁት። አላህ እንደወረደ ነገር ፖሊስ ሲያዩ ማለት ነው። ለምን ከዛ በኋላ ለምንድን ነው የምትጮሁት ብሎ ሲጠይቃቸው እኛ እዚህ ውስጥ ታፍነን ነው ያለ ነው፣ በቃ ፍትህ ይየን ህግ ይየን ነው ያሉት። በቃ በአማርኛ ነው እንደዛ ያሉት ማለት ነው። ከዛ ምንድን ነው የሚሉት ብሎ ሲጠይቀኝ አስተርጓሚ ሌሎችም ነበሩ ተናገርን። እንደዚህ እንደዚህ እያሉ ነው ያው ሀቁን እየው ፍረደን አልኩትኝና ወጣን ማለት ነው። ወጣንና ውጪ ላይ ያለውን ነገር ለምንድን ነው ይሄ ሁሉ ልጅ እስከምታስቀምጪ ድረስ ስራ ከሌለ ቢሮውን አዘጉትም ብሎ ነው የተቆጣው ማለት ነው።
እና ሙኒት ሊያቋት ይችላሉ። مدير እንደሆነች ሊያቋት ይችላሉ። የእሷ مكتب ሰዎች ሊያቋት ይችላሉ። እኛ ግን የራሳችንን ሰው፣ አሁን አንድ ሰው ሚዞን የሚሄደውን ሰው ብቻ ነው የምናውቀው። የእሱ ኃላፊ እንዳለ በጭራሽ አናውቅም። በጭራሽ ማለት ነው። ማንም ብትጠይቂው ይሄንን ነው የሚል።